በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ ወደ እናንተ የሚደርሰው የትረካ መርሃ ግብራችን ነው። እነሆ የሕይወት ታሪክ መንፈሳዊ ትረካ ክፍል 9፣ አዘጋጅ እህታችን ዓለም ፀሐይ ወለተ ጊዮርጊስ፣ የማቀርብላችሁ ወይንሸት ወለተ ሥላሴ። ውድ ክቡራን አድማጮቻችን፣ በባለፈው በክፍል 8 ላይ ያቆምነው እነ ፀሐይዬ ቅዱስ ዑራኤል ቤተ ክርስቲያን ቁጭ ብለው የማታ ጉባኤ በመጠበቅ ላይ ነበር። እነሆ የዚህን መልስና ሌሎች ትዕይንቶች ከትረካው ከክፍል 9። የሕይወት ታሪክ መንፈሳዊ ትረካ ክፍል 9። እኔና ሀንዬ ቁጭ ብለን የማታ ጉባኤያችንን ስንጠብቅ አንዷ ጓደኛችን የሆነችው አይነ ስውሯ ወርቅነሽ በሕፃን ልጇ እየተመራች መጣችና ከቅዱስ ዑራኤል በር ላይ የተለመደው ጸሎቷን መጸለይ ጀመረች። ጸሎታም የማይለወጥ የማይሻሻል በእንባ የታጀበ አንድ ቃል ብቻ ነበር። እርሱም
ካልማርከኝ አልለቅም፣ ካልፈወስከኝ አልለቅም። አንተ እኔን ካልማርከኝ ማልቀሴንም አላቆምም። ማረኝና ልተው። የእኔ እንባ እንዳይፈስ ከፈለግህ ማረኝና ልልቀቅህ
ነበር የምትለው። ኦሪት ዘፍጥረት ምዕራፍ 32 ቁጥር 27 ላይ የተጻፈውን ቃል በቃሏ እሷ ትደግመዋለች። እንዲህም አለው፣
ሊነጋ አቀላቅሏልና ልቀቀኝ።
እርሱም
ካልባረከኝ አልለቅህም
አለው ይላል ቅዱስ ቃሉ። እርሷ በጽናት ካልማርከኝ አልለቅህም ስትል መንፈሳዊ ቅናትን ታሳድራለች። ከጸሎቷ ተመልሳ ሰላም ተባብለን ቁጭ እያለች የዕለቱ ፕሮግራም ተጀምሮ የእናቴ ልጅ በሚሏቸው መንፈሳዊ አባት የሕይወት ስንቅን መመገብ ጀመርን። የእናቴ ልጅ የሚባሉት አባት በእርግጥም በአካል ባውቃቸውም ትክክለኛ ስማቸውን ግን አላውቀውም። ግን ትምህርታቸው በሙሉ የእናቴ ልጅ እያሉ ስለሚያስተምሩ ምዕመኑ ሁሉ ስማቸውን አባ የእናቴ ልጅ እያሉ ነው የሚጠሯቸው። እናም የዕለቱን ትምህርት
የእናቴ ልጅ ስማኝ፣ ለትንሽ ደቂቃ ጆሮህንም አውሰኝ፣ አደራ በወላዲተ አምላክ እያለሁ እኔን እዚህ አቁመህ ያንተንም ባዶ አካል አስታቅፈኝ ወደ ሌላ ቦታ በሐሳብ አትጓዝ
እያሉ
ወጣቱ ሆይ ስማኝ፣ ቤተ ክርስቲያንህን እወቅ
በሚል ርዕስ ትምህርታቸውን ጀመሩ። አባ ሲያስተምሩ ጮክ ብሎ መናገር አይደለም፣ ጮክ ብሎ መተንፈስ አይቻልም።
ምክንያቱም ቀድመው በወላዲተ አምላክ የእናቴ ልጅ ብለው ስለሚያስጠነቅቁ ሁሉም ሰው በአንድ ልብ ነው ወደ እሳቸው ትምህርት የሚሳበው። እናም ስለ ቤተ ክርስቲያናችን እንወቅ ብለው ቀጥታ ከማር በሚጣፍጥ አንደበታቸው ቅዱስ ቃሉን መዝራት ጀመሩ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምድር ላይ የክርስቶስ መንግስት እንደራሴ የመንግስት ወንጌል አገልጋይ ለሰው ልጆች ሁሉ መዳን የምትሰራ የምትተጋ የክርስቶስ አካሉ የምትሆን የተቀደሰች ጉባኤ ናት። ጌታችንና መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ ሲሆን ቤተ ክርስቲያን ደግሞ የክርስቶስ አካሉ ናት። ቆላስይስ ምዕራፍ 1 ቁጥር 18። እኛ ደግሞ የክርስቶስ አካሉ ብልቶች ነን። ኤፌሶን 5:19። ስለሆነም ስለ መዳን ስናስብ በዚህ ህብረትና አንድነት ውስጥ ሆነን ነው። አካሉ ከምትሆን ቤተ ክርስቲያን የተለዩ ብልቶች ራሷ ከሆነው ከኢየሱስ ክርስቶስም ስለሚለዩ መዳን አይቻላቸውም። ስለሆነም ቤተ ክርስቲያን ህብረትና አንድነት ውስጥ የሚኖር ሱታፌ የመዳናችን መንገድ ነው። ራስ አካልና የአካሎች ክፍሎች ከተለያዩ መኖር እንደማይችሉ ሁሉ ያለ ክርስቶስ ቤተ ክርስቲያን ልትኖር አይችልም። ያለ ቤተ ክርስቲያን ደግሞ ምዕመናን ሊኖሩ አይችሉም። በዚህ የተነሳ ስለ ሰው ልጆች መዳን ስናስብ የሰው ልጆች በቤተ ክርስቲያን ምስጢራት ውስጥ የሚኖራቸው ሱታፌ ወሳኝ ነው የምንለው ስለዚህ ነው። የአካል ክፍሎች ብቻቸውን ራሳቸውን ችለው በራሳቸው ሕይወት ሊኖራቸው እንደማይችል ሁሉ የክርስቶስ አካሉ የምትሆን የተቀደሰችው ጉባኤ ከቤተ ክርስቲያን ህብረትና አንድነት የተለዩ ነፍሳትም መዳናቸውን መፈጸም አይቻላቸውም። እናም ስለ ቤተ ክርስቲያን የምናምነው እምነትና የምናውቀው እውቀት በመዳን መንገድ ላይ ወሳኝ ነው
ብለው ቆምም አሉና
እየሰማኸኝ ነው የእናቴ ልጅ? አንቺ ልጄ እያዳመጥሽ ነው?
ብለው ሲጠይቁ በመካከል የገባውን ሐሳብ በድንጋጤ ብናድርገው ነው የሚያጠፉት።
በሉ ተከታተሉ
አሉና
ስለ ቤተ ክርስቲያን ማወቅ ያለብን ምንድን ነው? ቤተ ክርስቲያን በክርስቶስ ደም የተዋጀች የራሱ የእግዚአብሔር ገንዘብ ናት። የሐዋርያት ሥራ ምዕራፍ 2 ቁጥር 28። ትምህርቷ፣ ስብከቷና ፍለጓ ሁሉ ከክርስቶስ ያየችውና የተማረችው ነው። የክርስቶስ የሆነ በቀር የራሷ የምትለው አንዳችም ነገር የላትም። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለእናንተ መከራ ተቀብሏልና። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21። ቤተ ክርስቲያን መምህሯ አንድ እርሱ ደግሞ ክርስቶስ ነው። የማቴዎስ ወንጌል ምዕራፍ 23 ቁጥር 8። ከኔ ተማሩ። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ተብለናልና ከክርስቶስ ያልተማርነው ማናቸውንም አይነት እንግዳ ትምህርት በቤተ ክርስቲያን ውስጥ ተቀባይነት የለውም። የሰማይ መልአክ እንኳን ቢሆን ክርስቶስ ካሳየንና ካስተማረን ትምህርት የተለየ እንግዳ ትምህርት ቢያሳየን ቢያስተምረንም ቤተ ክርስቲያን አትቀበለው። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበከላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን ተብሏልና እንደ ክርስቶስ ትምህርት ያልሆነ ትምህርት በቤተ ክርስቲያን ስፍራ የለውም። ገላትያን ምዕራፍ 1 ቁጥር 8።
ቤተ ክርስቲያን ለሚመጣ ሁሉ በክርስቶስም ትምህርት ለማይኖር ሰው ሁሉ አምላክ የለውም ብላ ታምናለች። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9። ስለሆነም ስለ ቤተ ክርስቲያን ልናውቀው የሚገባን መሰረታዊ ነገር ከክርስቶስ ያየችውንና የተማረችውን ትምህርት ነው። ይህ ደግሞ ስለ መዳን፣ ስለ ዘላለማዊ ሕይወት፣ ስለ ጽድቅና ፍርድ የምታምነውና የምታስተምረው ትምህርት ነው። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሮሜ ምዕራፍ 1 ቁጥር 17 ተብሎ ተጽፏልና ለማመን የእግዚአብሔርን ቃል መስማትና መማር ያስፈልጋል
ብለው የዕለቱን ትምህርት በማቆም ለቀጣይ ሳምንት ልባችንን አንጠልጥለው በቤተ ክርስቲያን የመዝጊያ ጸሎትና በአባቶች ቡራኬ ፕሮግራሙን ጨርሰን እኔና ሀንዬ ጓደኞቻችንን ተሰነባብተን ወደ ቤታችን ሄድን። እቤታችን እንደገባን ግን ያልጠበቅነው ነገር ተከሰተ። ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ ወደ እናንተ የሚደርሰው የህይወት ታሪክ መንፈሳዊ ትረካ ክፍል 9 ነበር። ክፍል 10 ይቀጥላል። ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን ከልብ እናመሰግናለን። በክፍል 10 እስከምንገናኝ ድረስ መልካም ጊዜ ይሁንልን። ወስብሐት ለእግዚአብሔር።